ሰላም ጤና ይስጥልኝ ውድ የቃራሚ ሚዲያ ቤተሰቦቻችን፣ ዛሬም እንደ ወትሮ አዳዲስና አስቸኳይ የሆኑ መረጃዎችን ለእናንተ ያስፈልጋሉ፣ ይመጥናሉ ያልናቸውን መረጃዎች ቃረም አርገን ይዘን ብቅ ብለናል። እስከ ፕሮግራሙ ፍጻሜያችን ድረስ አብሯችን ትቆዩ ዘንድ በአክብሮት እንጠይቃለን። የዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ቪዲዮዎች ለማግኘት የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። እንግዲህ ዛሬ በሚኖረን አዳዲስ መረጃዎች ከኔ ጋር ሶስት የተለያዩ አንኳር የምንላቸውን ዜናዎች እናያለን። የመጀመሪያው የዓለም መሪዎች ገለልተኛ ቡድን አባላት በኢትዮጵያ ተኩስ አቁምና ድርድር እንዲደረግ ጠየቁ የሚለው ሲሆን፣ በሁለተኛ ደረጃ የምናየው የተሰናባቹ የ2013 ዓመተ ምህረት አብይት ምጣኔ ሀብታዊ ክስተት ሲሆን፣ በሶስተኛነት ደግሞ ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ የሚለውን አብረን እናያለን። አብራችሁን ቆዩ። ወደ መጀመሪያው ዜና ስገባ የዓለም መሪዎች ገለልተኛ ቡድን አባላት The London's ታላላቅ ሰዎች በትግራዩ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወስድ የተባበሩ መንግስታት የጸጥታው ምክር ቤትን ጠየቁ። ቡድኑ ይህንን የቀረበውን ዓለም አቀፍ ደህንነትና ሰላም ለማስፈን የጸጥታው ምክር ቤት ሊኖረው ስለሚገባው ሚና የጳጉሜ 2 2013 ዓ.ም በተደረገው ጉባኤ ላይ ነው። ምክር ቤቱ በአንድነት እርምጃ እንዲወስድና በብቃትም ቀውሶችን የመፍታት ሚና እንዲጫወት ጠይቋል። በዓለም ላይ እየተከሰቱ ካሉ ዋነኛ ቀውሶች ተብለው ከቀረቡት ጉዳዮች መካከል የትግራይን ጦርነት ጨምሮ አፍጋኒስታንን፣ ሚያንማርን እንዲሁም በፍልስጤም እየተከሰቱ ያሉ ጉዳዮችን ተነስተዋል። ጦርነቱን ማስቆም እየተከሰተ ያለው ስቃይ ማክተሚያ ብቸኛው መንገድ ነው ሲሉም ተናግረዋል። በማለትም በዚህ ወቅት የቡድኑ ሰብሳቢ የቀድሞ የአየርላንድ የመጀመሪያዋ ሴት ፕሬዝዳንትና የቀድሞ የመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ሜሪ ሮብሲነን ተናግረዋል። ከጦርነቱ መባባስ ጋር ተያይዞ የሴቶችና የታዳጊዎች ጥበቃ ቅድሚያ ሊሰጠው እንደሚገባ ሰብሳቢዋ አጽንኦት ሰጥተውታል። ምክር ቤቱ በጦርነቱ ምክንያት እየተከሰቱ ስላለው አስከፊ የሰብአዊ ቀውስ ሁኔታና የምግብ ዋስትና አደጋ ውስጥ መውደቅ ከዚህ ቀደም ገለጻ ተደርጎለታል። በተጨማሪም በትግራዩ ጦርነት ረሃብና ወሲባዊ ጥቃት እንደ ጦር መሳሪያ መዋላቸውም ጨምሮ መጠነ ሰፊ የሰብአዊ መብት ጥሰቶች እየተፈጸሙ ነው ብለዋል። ከዚህም በተጨማሪ ምክር ቤቱ መሬት ላይ ያለውን እውነታ ለመረዳት ትግራይን ጨምሮ በኢትዮጵያ ጉብኝት እንዲያደርግና አስቸኳይ የፖለቲካዊ መፍትሄ ሊበጅለት እንደሚገባም ተጠቁሟል። ሰብሳቢዋ ወታደራዊ መፍትሄ አይበጅምም ብለዋል። በዚህ ወቅት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ቡድን በኢትዮጵያ ላይ እያደረጉት ያሉት ምክክር እደግፋለን ከማለት በተጨማሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆነው በቅርቡ መሾማቸውን ጥሩ እምርታ ነው ብለው ጠቅሰዋል። በትግራይ ኃይሎችና በፌዴራሉ መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን ወደ አጎራባቾቹ አፋርና አማራ ክልሎች ተዛምተው ከግማሽ ሚሊዮን በላይ የሚሆኑ ሰዎች አፈናቅለዋል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 112,000 በላይ መድረሱን የዓለም ምግብ ፕሮግራም በኢትዮጵያ አስታውቋል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ የሚገኙ ሲሆን ሌሎች 5 ሚሊዮን የሚሆኑ የክልሉ ነዋሪዎች ደግሞ በአስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቁ ተዋጊዎች ተገድለዋል ሲል ሪፖርተሩ ገልጿል። ጦርነቱ እስካሁን ድረስ ሀገሪቷን ምን ያህል እንዳስወጣት ይፋዊ መረጃ ባይኖርም በትሬዲንግ ኢኮኖሚክስ ትንበያ መሰረት ወታደራዊ ወጪዋ በመጪው ታህሳስ ወር መጨረሻ ላይ ወደ 502 ሚሊዮን ዶላር ሊደርስ ይችላል ተብሏል። ባለፈው ዓመት ወጪዋ 460 ሚሊዮን ዶላር ነበረ። የተባበሩት መንግስታት ድርጅትም ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነቱ ከ1 ቢሊዮን ዶላር ከሀገሪቱ ግምጃ ቤት አስወጥቷል ብሏል። ሀገሪቱ ለጦርነቱ መዋዕለ ንዋያን ከማፍሰሷ በተጨማሪ ከትግራይ ክልል ታገኝ የነበረውም ገቢ አጥታለች። ጦርነቱ በተጀመረ በወራት ውስጥ ከትግራይ ክልል በ3 ወራት ውስጥ መሰብሰብ የነበረበት 2 ቢሊዮን ብር አለመገኘቱን የገቢዎች ሚኒስቴር አስታውቆ ነበረ። ሚኒስቴር መስሪያ ቤቱ ጥር ወር መጨረሻ ላይ የ6 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበው መረጃ መሰረት በበጀት ዓመቱ ለመሰብሰብ ከታቀደው 290 ቢሊዮን ብር ውስጥ በትግራይ ክልል ለማግኘት የታሰበው 7.8 ቢሊዮን ብር እንደነበረ አስረድቷል። ከጦርነቱ በፊት ለነበሩት 3 ወራት 1.8 ቢሊዮን ብር ገቢ ተሰብስቧል። የትግራይ ክልል ከፍተኛ ግብር ከፋዮች ውስጥ የምትጠቀስ ስትሆን ከዚህም በተጨማሪ ኢትዮጵያ በየዓመቱ ወጪ ንግድ ከምታደርጋቸው ምርቶች ውስጥ 9% የክልሉ ድርሻ ነው። የኢትዮጵያ አጠቃላይ የኢኮኖሚ እድገት ባለፈው ዓመት በ2020 ከነበረበት 6% በዚህ የአውሮፓውያን ዓመት 2021 2% ብቻ እንደሚያድግ ተገምቷል። ይህም በ2 አስር ዓመታት ውስጥ ከታየው በጣም ዝቅተኛ እንደሆነ IMF መረጃ ያሳያል። በሶስተኛ ደረጃ የምናየው ከፍተኛው የዋጋ ግሽበት ነው። በኢትዮጵያ ውስጥ እየተባባሰ የመጣው የኑሮ ውድነት የበርካታ ከተሜን ሕይወት እየፈተነና የማይወጡት ተራራ ሆኖባቸዋል። የኑሮ ውድነት አመልካች የሆነው የዋጋ ግሽበት በነሐሴ ወር ወደ 30.4% አሻቅቧል። የኢትዮጵያ ስታቲስቲክስ ኤጀንሲ መረጃ እንደሚያሳየው በነሐሴ ወር የምግብ ዋጋ ግሽበት ከ32% ሀገሪቷ በአስርት ዓመት አይታው ወደማታውቀው 37.6% ደርሷል። ምግብ ነክ ያልሆኑ ሸቀጣሸቀጦች የዋጋ ግሽበት በምናይበት ወቅት ከ19% ወደ 20.8% አሻቅቧል። የዋጋ ግሽበቱ ጦርነት በሚካሄድባቸው፣ ምንም አይነት የመሰረታዊ አገልግሎቶች በሌለባቸው እያሻቀበ ሲሆን መሰረታዊ ሸቀጦች መመናመኑን ከስፍራው የወጡ መረጃዎች ያሳያሉ። ለምሳሌ ያህል ጥር መጨረሻ ላይ በነበረው መረጃ መሰረት የምግብ ዋጋ ግሽበት በትግራይ ከ36% በላይ ነበረ። የሀገሪቷ የዋጋ ግሽበት ከ3 አስር አሃዝ በላይ መሆኑን መሰረታዊ በሚባል ሸቀጦችም ዋጋ እያናረው ሲሆን በዜጎች ላይም ከፍተኛ ኢኮኖሚያዊ ጫና እያሳደረ ነው። ኢትዮጵያ ለዓመታት የነበረባትን የተዛባ የንግድ ስርዓት በተለይም የውጭና የገቢ ንግድ አለመመጣጠን፣ ጦርነትና አለመረጋጋት፣ የብር መዳከም የፈጠረው ግሽበት፣ የውጭ ንግድ መቀዛቀዝ፣ የውጭ ምንዛሬ እጥረት ተደራርበው ለዋጋ ንረቱ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። ከዚህም በተጨማሪ በመላው ዓለም የተከሰተው የኮሮና ቫይረስ ወረርሽኝ በምጣኔ ሀብቱ ቀውስ ላይ ጫና እያሳደረ ይገኛል። የኢትዮጵያ መንግስት በሀገሪቱ የሚታየውን የዋጋ ግሽበት ወደ አንድ ነጠላ አሃዝ አውርዶ የዋጋ መረጋጋት ለማምጣት እየጣረ የሚገኝ ሲሆን ከሰሞኑን የተወሰኑ መሰረታዊ የምግብ ሸቀጦችን ላልተወሰነ ጊዜ ከቀረጥና ታክስ ነፃ ማድረጉን ማስታውቋል። በነሐሴ መጨረሻም ጀምሮ የምግብ ዘይት፣ ስኳርና ሩዝ ከውጭ ሲገቡም ሆነ ከሀገር ውስጥ ግብይት ሲፈጸምባቸው ከቀረጥና ታክስ ሙሉ በሙሉ ነፃ ሲሆኑ፣ ስንዴ ከውጭ ሲገባ ከቀረጥና ታክስ ነፃ እንዲሆን ተወስኗል። ወደ ሶስተኛው የዜና እወጃችን ስንሄድ ከመቅደላ ተዘርፈው የተወሰዱ የኢትዮጵያውያን ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ። ቅርሶቹ ከ153 ዓመት በፊት ከመቅደላ ተዘርፈው የተወሰዱ መሆናቸውን በለንደን የኢትዮጵያ ኤምባሲ አስታውቋል። በአፄ ቴዎድሮስ ዘመን ጦርነት ላይ ይጠቀሙበት የነበረ የጦር ጋሻ፣ ከቆዳ የተሰራና በእጅ የተጻፈ የብራና መጽሐፍ ቅዱስ እስከነመያዣው፣ ትልቅ እና አነስተኛ መስቀሎች፣ ጽዋ የሚወሰድበት ዋንጫ ከነማንኪያዎቹ፣ የጳጳስ አክሊል፣ ከቀንድ የተሰሩና በብር የተለበጡ የቀንድ ዋንጫዎችን ከነመስቀሉ በትላንትናው ዕለት ኤምባሲው ተረክቧል። ብሔራዜድ በመባል የሚታወቀው የዩናይትድ ኪንግደም የበጎ አድራጎት ድርጅት ከለንደን ከኢትዮጵያ ኤምባሲ ጋር በቅርሶቹ ዙሪያ ወራትን የወሰዱ ድርድሮችና ለሽያጭ ቀርቦ የነበሩትን ከገበያ እንዲነሱ በማድረግ ቅርሶቹ ለባለቤቶቻቸው የኢትዮጵያ ሕዝብ እንዲመለሱ ውሳኔ ላይ መደረሱን በርክክቡ ወቅት ላይ ተገልጿል። ለንደን ከሚገኘው አቴናም በተባለና በዩናይትድ ኪንግደም ልሂቃን ክለብ በተካሄደው የርክክብ ስነ ስርዓት ላይ በለንደን የኢትዮጵያ አምባሳደር ተፈሪ መለሰ እንደተናገሩት፣ ሄቬራዜድ በጎ አድራጎት ድርጅት ከኤምባሲው ጋር በመተባበር ላደረገው ሰፊ ጥረት ምስጋና ማቅረብ፣ እነዚህ የሀገር ሀብቶች ከቅርስነት በላይ የኢትዮጵያን የጀግንነትና የሃይማኖት ታሪኮች ለትውልድ ጽኑ የሆኑ ማስታወሻዎች በመሆናቸው ኢትዮጵያውያን ራሳችንን መልሰን እንድናገኝ የሚረዱን መለያዎቻችን ናቸው ብለዋል። የኢትዮጵያ ሕዝብ አኩሪ የሆነ ጥንታዊና ገናና ታሪክ ያለው፣ አንድነቱን ጠብቆ ለመኖር የቅርሶቹ ፋይዳ ከፍተኛ መሆኑን ተናግረዋል። ቅርሶቹ ለሀገራችን መንፈሳዊ፣ ታሪካዊና ባህላዊ እሴቶች ያላቸው ፋይዳ ከፍተኛ ሲሆን፣ ሌሎች በዘረፋ የተወሰዱ ቅርሶችን በዚህ መልክ በድርድር ለማስመለስ አስተዋጽኦ እንዳለው ያመለከቱት አምባሳደር ተፈሪ፣ በቀጣይነት በእንግሊዝ ከመቅደላ የተዘረፉ ቅርሶች እንዲመለሱ ከፍተኛ ድርድሮች እየተደረጉ መሆኑን ገልጸዋል። በኢትዮጵያና በእንግሊዝ ታሪካዊ የጋራ ግንኙነት ላይ መቅደላ የፈጠረውን መጥፎ አጋጣሚ በአወንታዊነት ለማደስ እነዚህ በህገወጥ መንገድ የተዘረፉ ቅርሶች ወደ ሀገራቸው እንዲመለሱ መደረጉ ፋይዳው የላቀ ነው ብለዋል። የሄቫራዜድ በጎ አድራጎት ድርጅት ዋና ስራ አስፈጻሚ ጣሂር ሻይ በበኩላቸው፣ ከቅርሶቹ መካከል የተወሰኑት በኤምባሲውና በሚመሩት በጎ አድራጎት ድርጅታቸው አማካኝነት ለሽያጭ ከቀረቡበት የታገዱ መሆናቸውን ገልጸው፣ ከእነዚህ ቅርሶች ለኢትዮጵያ ሕዝብ ያላቸው ፋይዳ ትልቅ በመሆኑ ለባለቤቱ እንዲመለስ መደረጋቸው የሁለቱን ሀገሮች የቆየ ግንኙነት ወደ ተሻለ ትልቅ ትስስር የሚያሻግር ነው ብለዋል። ዶክተር አሉላ ፓንክረስት በርክክብ ስነ ስርዓቱ ላይ ተገኝተው እንደተናገሩት፣ ይህ ቀን ለኢትዮጵያ የአንድነት ታሪክ አዲስ ምዕራፍ የሚከፍት ነው። ጥንታዊ ታሪክ ያላትን ሀገር ቅርሶቿን በአግባቡ እንዲመልሱ ማድረግ መቻሉ የሀገሪቷን የህዝብ ለህዝብ ግንኙነት ይበልጥ የሚያጠናክር ነው ብለዋል። ገጣሚና የማንቸስተር ዩኒቨርሲቲ ቻንስለር ለምን ሲሳይ በበኩሉ፣ በትውልድ ኢትዮጵያዊ መሆኔ ያኮራኛል ዕለት ቢኖር ዛሬ ነው። ለኢትዮጵያና ለኢትዮጵያውያን እንኳን ደስ አለን በማለት ታሪክ የሀገር መሰረት መሆኑ የዛሬ ስነ ስርዓት ለኢትዮጵያ ሌላ ምዕራፍ ነው በማለት ተናግሯል። የተመለሱት ቅርሶች በትላንትናው ዕለት ወደ ለንደን በኢትዮጵያ ኤምባሲ የገቡ ሲሆን በቅርቡ ወደ ሀገር ቤት እንደሚላኩ ተገልጿል። ከ2 ዓመት በፊት የአፄ ቴዎድሮስ ፀጉር ከለንደን ወደ ሀገሩ መመለሱን ኤምባሲው ያደረሰው መረጃ ያመለክታል። ክቡራትና ክቡራን ውድ የቃራሚ ቻናል ቤተሰቦቻችን፣ እንግዲህ ዛሬ ይዘንላችሁ የቀረብነው ዜናዎች ይህን ይመስላሉ። ለዩቲዩብ ቻናላችን አዲስ የሆናችሁ ካላችሁ like፣ share እና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሌላ ዜና እስከምንገናኝ ድረስ መልካም ጊዜ።